ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬ ይዤላችሁ የመጣሁት የማዕበል ድራማን ባለፈው ካስተላለፍኩላችሁ ቀጣይ ክፍሉን ሲሆን ለቻናል አዲስ የሆናችሁ subscribe እና የደወል ምልክቷን ተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮውን like፣ share፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ይቆዩ። ለማስታወስ ያክል ባለፈው ክፍል ይዤላችሁ የመጣሁት የማዕበል ድራማ ካሎሪን እና ሀካን አብረው ተኝተው ኢክረም እንደደረሰባቸው ነበር። ኢክረምም ሁሉን ነገር ያየውን ማመን አቅቶት ራሱን ስቶ ይወድቃል። የዛን ሰዓት ካሎሪን ሁሉንም ትታቸው እየሮጠች ትሄዳለች። ሀካን ግን ወደ ሆስፒታል ደውሎ ዶክተሮች መጥተው ሕክምና እንዲያደርጉለት ያደርጋል። ከዛም የዛሬው ቀጣዩ ክፍል ኢክረም ከሆስፒታል ወጥቶ ቤቱ መጥቷል። ሀካንም አባቱ ጋር ሄዷል። በዛን ሰዓት አባትየው ደውሎ ጠበቃውን ሁሉንም ንብረቱን ወደ ሀካን እንዲዞር ያደርጋል። ጠበቃውም እርግጠኛ ነህ ሁሉም ንብረትህ ወደ ሀካን ይዞር ይለዋል። አዎ እርግጠኛ ነኝ ይልና ክሬምም አንጣ አልፈርም ይልና ይፈርማል ወረቀቱን። የዛን ሰዓት እሺ በቃ ጨርሻለሁ ይልና ጠበቃው ተመልሶ ይሄዳል። በዛን ሰዓት ሀካን አባዬ ይልና በሩን ዝግት ያደርግና ከዛ ጥያቄ አለኝ ይለዋል። ምንድን ነው ልጄ? ምንድን ነው? በቃ የምፈልገውን ነገር አደረግኩልህ አይደል እንዴ? ሌላ ምን ትፈልጋለህ? ይለዋል። በዛን ሰዓት አባዬ ሌላ ነው የምፈልገው፣ ሌላ ነው የምጠይቅህ። ስማ አመት ልታስገድለው ነው? ሁሉንም ነገር ደርሼበታለሁ። ንገረኝ አባዬ፣ አመትን ልታስገድል ገዳዮች ቀጥረሃል አይደል? ይለዋል። አይ ልጄ፣ በፍጹም በፍጹም እኔ በፍጹም እንዲህ አይነት ነገር አላደረኩም ይለዋል። በዛን ሰዓት ቁም ሳጥኑን ከፈት ካደረገ በኋላ ሽጉጡን ያወጣል ሀካን። ከዛም ሽጉጡን ሲያቀባብል ልጄ ምን እየሆንክ ነው? ምን ልታደርግ ነው እንዴ? ልገለኝ ነው እንዴ? ይለዋል። አይ አባዬ የማደርገውንም አሳይሃለሁኝ። አንተን ለምን እገልሃለሁ? አንተማ በቅርቡ በሽታ ይገልሃል አይደል እንዴ? ለምን አንተን እገልሃለሁ? እና ምን እያደረክ ነው ሀካን? ተው እረፍ ነው የምልህ፣ ምን እያደረክ ነው ይለዋል። አይ የማደርገውንማ በቅርቡ ላሳየህ ነው እያለ ሽጉጡን ካቀባበለ በኋላ ከጆሮ ግንዱ ይደቅናል። አባዬ አድርገኸዋል አላደረግከውም? ንገረኝ። አላደረግኩትም አልኩ እኮ ልጄ። እሺ ይልና ሊተኩስ ሲል ልጄ በቃ እሱን እንደ ሀካን ምን እያልክ ነው? ምን እያደረግክ ነው? እባክህ ልጄ እሱን አስቀምጠው፣ እሱን ካስቀምጠውና እንነጋገር እባክህ ይለዋል። ንገረኝ ንገረኝ፣ ምንም የምንነጋገረው ነገር የለም ንገረኝ ሲለውም እሺ እሺ ልጄ እሺ፣ አዎ አዎ ልክ ነህ ልክ ነህ፣ በቃ አህመድ አስፈላጊ ሰው አይደለም፣ በቃ መሞት አለበት። ይህን ደግሞ ማድረግ አለብኝ ግድ ነው፣ ለስራዬ እንቅፋት ሆኖኛል ይለዋል። በዛን ሰዓት አባዬ በፍጹም አታድርገውም፣ አስቁማቸው፣ አሁኑ አስቁማቸው፣ አለበዛ እተኩሳለሁ ይለዋል። በዛን ሰዓት እሺ ልጄ እሺ በቃ እሺ ሽጉጡን አስጣለው አስቀምጥ በቃ እሺ አልኩህ እሺ አስቆማቸዋለሁ ይለዋል። በዛን ሰዓት በማመንና ባለማመን መካከል ሆኖ ሀካን ሄድና ስልኩን ያመጣልታል። እሺ ደውል አሁን አስቁማቸው ይለዋል። ከዛም ኢክረም ይደውልና ሰዎቹን ገዳዮቹን እንዳታደርጉት ሁሉንም ነገር አቁሙ፣ እኔ ገንዘባችሁን ሙሉ ገንዘባችሁን እሰጣችኋለሁ፣ ነገር ግን መግደላችሁን አቁሙ ይላቸዋል። እሺ ይሉታል። ስልኩ ከተዘጋ በኋላ ሀካን እሺ ጥሩ አባዬ ጥሩ አደረክ ካለ በኋላ ጥሎት ይወጣል። ሀካን ልጄ የት ልትሄድ ነው ሀካን ቢለውም ሀካን ዝም ብሎት ይወጣል። የዛን ሰዓት ብድግ ይልና ኢክረም መስኮት ላይ መጋረጃውን ግልጥ ካረገ በኋላ ወደ ታች ይመለከታል። ሀካን መሄዱን ካረጋገጠ በኋላ ሮጦ በፍጥነት ስልኩን ያነሳና ይደውላል። የደወለውም ወደ ገዳዮቹ ነበር። ፍጠኑ ጨርሱት ይላቸዋል። እነዛም ትዕዛዛቸውን ይቀበላሉ። በዛን ሰዓት ስልኩን ካዘጋ በኋላ መልሶ ወደ ቤሪን ጋር ይደውልላታል። ቤሬንም ስልኩን እንዳነሳችሁ ስሚ አህመትን ሊገሉት ነው፣ አህመትን ሀካን ሊገለው ነው፣ ፍጠኝ አድኚ፣ ፍጠኝ ፍጠኝ ይላታል። በዛን ሰዓት ቤሬን በጣም ትደነግጣለች። እየተርበተበተችም በፍጥነት ስልኩን ዘግታ ወደ ሶነር ጋር ትደውላለች። ወደ ሶረን ጋር ስትደውልም ሶነር ዝጋ ወደ ከባህር ጋር ወደ ውጭ ወደ መዝናኛ ቦታ ሊሄዱ መናፈሻ ላይ ቆሞ ባህርን እየጠበቃት ነበር። ባህርም ትመጣና ይሳሳማሉ። ቅልጥ ያለ ፍቅር ውስጥ ገብተዋል። ሊሄዱም ሲሉ በዛን ሰዓት ሰራተኛዋ በር ከፍታ እየሮጠች ትመጣና ሶነር፣ አቶ ሶነር፣ አቶ ሶነር ስልክ ይፈልግሃል፣ ቤርናት ፍጠን ትለዋለች። የዛን ሰዓት እየሮጠ ወደ ውስጥ ወደ ስልኩ ይሄዳል። ቤርንም የሆነውን ነገር ትነግረዋለች። ከዛም መሄዳቸውን ተውና ባህርን ወደ ቤት እንድትገባ ካደረገ በኋላ ሶነር ከሰሊማን ጋር ተያይዘው ይሄዳሉ።
ከዛም እዚህ ጋር ቤሪን እየሮጠች እየወጣች ነው። ውጭ ላይም ታገኛቸዋለች እነ ሶነርን። ከእነ ሶነር መኪና ውስጥ ገባና ተይዘው ይሄዳሉ። እዚህ ጋር ኢክራም ስልክ ይደወልለታል። ያነሳና ልጄ ሀካን እባክህ የኔ ልጅ ተመለስ፣ እባክህ እባክህ እያለ ሲል አቶ ኢክራም እንኳን ተሻለ፣ ድምፅህ ደህና ይመስላል። በቅርብ ቀን ወደፊቱ ጤና ትመለሳለን ብለን ተስፋ እናደርጋለን ይሉታል። ከውጭ የስራ ባልደረቦቹ ነበሩ የደወሉት። ሰላም ነው እንዴት ነህ? አመሰግናለሁ አመሰግናለሁ ይልና በቅርቡ ወደ እናንተ ፓርቲ እንመጣለን ብለን እናስባለን። ወደ አንካራ እንመጣና ስብሰባ እናደርጋለን እና የእናንተ ፓርቲ ስለተመረጠ እንኳን ደስ ያለ ይሉታል። ወደ ቀድሞ ጤናህ ተመልሰህም በስራህ ላይ ሁላችንንም ህዝብ የምታገለግል ትሆናለህ ብለን ተስፋ እናደርጋለን ይሉታል። እሺ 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 አመሰግናለሁ አመሰግናለሁ ይልና ስልኩን ይዘጋል። በጣም ይደሰታል። የእሱ ፓርቲ ስለተመረጠለት በጣም ተደስቶ ፈጣሪውን እያመሰገነ ከዛም እሺ አሁን ሁሉ ነገር እየተስተካከለ ነበር። አይ ሀካን፣ አይ በቃ ሀካን ካጠገቤ መሆን አይችልም፣ ምንም ማድረግ አልችልም እያለ በሀካን ከተናደደ በኋላ መለስ ብሎ ያለበትን ሁኔታ ያስታውሳል። ልጄ ሀካን ሀካን ልጄ ብሎ እንደገና በድንጋጤ ሀካን ያለበት ሁኔታ አደጋ ላይ እንደሆነ ያስታውሳል። እዚህ ጋ ሀካን ገዳዎቹ ቁጭ ብለው እየተወያዩ ነው። በቃ የሆነ ነገር ተፈጥሯል። በፊት አስቆመን፣ አሁን ደግሞ ሄዷል። አሁን ከዚህ ቦታ መሄድ አለብን ብለው ብድግ ብለው እየሄዱ እያለ ከኋላቸው ሀካን ሽጉጡን ያቀባብልና ቆሞ ቆሞ ይላቸዋል። ከዛም ይቆማሉ። እጅ ወደ ላይ ይሉና ፊታቸውን አዙሮ ግድግዳ ላይ ያስቆማቸዋል። ከዛም የሆነውን ነገር ይጠይቃቸዋል። እናንተ ከሃዲዎች ናችሁ፣ እንዴት ይሄን ታደርጋላችሁ? እንዴት የሰው ነፍስ ታጠፋላችሁ? የሰው ነፍስ በማጥፋት ምንም ነገር ገንዘብ ተገኝቶ ትርጉም የለውም እያለ እነሱን እያሽቆጠቆጠ ሽጉጣቸውንም ሁሉንም ነገር አስጥሏቸው እያለ ሊተኩስባቸው ሽጉጡን እያቀባበለ እያለ ከውጪ ቤሬንና እነ ሶነር ውጭ ላይ ደርሰው ነበር። ከመኪናውም እንደወረደች መጋዘን ውስጥ በመስኮት ሀካን ሽጉጡን አቀባብሎ ታየዋለች። ቤሬን የመሰላት አህመድ ላይ ነበር። ሀካን አህመድ ብላ እየጮኸች ወደ ውስጥ ስትሄድ የዛን ሰዓት ሀካን አይኑን ወደ ቤሪን ዞር ያደርጋል። በዛን ሰዓት እነዚህ ገዳዮች አንደኛው ሮጦ ሀካንን ይገፈትርና ይጥለዋል፣ ሽጉጡንም ይነጥቀዋል። ሌሎቹ ደግሞ ቤሪን እየሮጠች ወደ ውስጥ ስትገባ ቤሪንን ይዟታል። ቤሪን ላይ ሽጉጥ ይደግኑባታል። እነ ሶነርም ከኋላ ሽጉጥ ይዘው ቢመጡም ሽጉጣቸውን እንዲጥሉ ይጠይቋቸዋል። ያለበለዚያ ቤሪን ላይ እንደሚተኩሱ ሲነግሯቸው ሰሊማንና ሶነር ሽጉጣቸውን መሬት ላይ ይጥላሉ። ከዛም መሬት ላይ አንደኛውና ሀካን እየታገሉ ነው። ሀካን ላይም ሽጉጥ ተደቅኖበታል። ከዛም አንደኛው ብድግ ይልና ከሀካን ላይ ሀካንን ብድግ ብሎ እንደቆመ ሽጉጡን አቀባብሎ በል አሁን ምን ታመጣለህ? ምን ልታመጣ ነው? ቀጥታ አህመትንም እንገለዋለን፣ አንተንም ከአህመት ጋር እንሸኝሃለን ብሎ ሽጉጡን አቀባብሎ ሀካን ላይ ሊተኩስ ሲል ከኋላ ኤክረም ይመጣና ሁሉንም ይጨርሳቸዋል። ሁሉንም በሽጉጥ ሲመታቸው ሁሉም ይወርቃሉ። የዛን ሰዓት እነ ሰሊማን ይሄዱና ሽጉጡን ከመሬት ላይ ከለቀሙ በኋላ ቤሪን በድንጋጤ ዝጋ ክው ብላ ቀርታለች። ሰሊማንም ሄዶ ቤሪንን ያረጋጋታል። በዛን ሰዓት ሀካን ኤክረም ወደ ሀካን ይሄዳል። ልጄ የኔ ልጅ ለምንስ መጣ? ልጄ እንዴት እዚህ ትመጣለህ? እኔም እንዴት አባዬ አንተስ እንዴት መጣ? ይለዋል። እንደምንም ብዬ መጣሁ ልጄ፣ አደጋ ላይ እንደሆንክ ሳውቅ መጣሁ። ይህም ማድረግ አልነበረብህም የኔ ልጅ፣ የኔ አንበሳ ልጅ። ስማ የኔ ልጅ፣ አንተ ለእኔ ያለኸኝ አንተ ብቻ ነህ። ከጎን የምትሆነኝ አንተ ብቻ ነህ። ሁሉንም ነገር ከጎን የሆነህ የምታበረታታኝ እኔ ለአንተ፣ አንተ ለእኔ ያለኸኝ አንተ ነህ የኔ ልጅ፣ የኔ ልጅ፣ የኔ ውድ ልጅ እያለ ፊቱን እያሻሸው እዛ ተያይዘው ተንበርኮ እያለ ወዲያውኑ ኤክረም ራሱን እየሳተ ይሄዳል። ትንፋሽ እያጠረው ይሄዳል። ከዛስ ምን ሆነ ምን ተፈጠረ የሚለውን ቀጣይ ክፍል ይዤላችሁ የምመጣ ይሆናል። ውድ የቻናሌ ቤተሰቦች ቪዲዮ ከተመቻችሁ like፣ subscribe ያላደረጋችሁ ደግሞ subscribe፣ የደወል ምልክቷን all የምትለውን ከተጫናችሁ የምለቀው ቪዲዮ በፍጥነት ሁልጊዜ ወደ እናንተ የሚደርስ ይሆናል።
አብራችሁኝ ለቆያችሁ የቻናል ቤተሰቦች ደግሞ ከልብ እያመሰገንኩኝ እሰናበታችኋለሁኝ። መልካም አዳር።